እንደምትመጣ እርግጠኛ ነበር።
እንዴት ዋልሽ ኤደን?
እንዴት ዋልክ? ቁጭ በል።
አይ አልቀመጥም፣ ቶሎ መመለስ አለብኝ። ይልቅ እንደምትመጣ እርግጠኛ ሆኜ እየጠበቅኩ ነበር አልሽ ልበል?
አዎ እየጠበቅኩ ነበር።
እንዴት ነው እንደምመጣ እርግጠኛ ሆነሽ ስጠብቅኝ የነበረው?
እንደዛ ከመና ጋር እየዞርን ስንፈልግህ አንተ ግን ከኋላ ከኋላችን እየተከተልከን እንደነበር ያላየው ነው እንዴ መሰለህ?
ኦ ያያችሁኝ አልመሰለኝም ነበር። ግን ምን ላድርግ ኤደን፣ መናዬ በጣም ናፈቀችኝ ከምነግርሽ በላይ በጣም።
ይኸውልህ ዜና፣ እኔ በጣም እየጨነቀኝ ነው። አንተ ከኋላችን እየተከተልከን፣ መና ግን አንተን ፍለጋ እየዞረች ስትሰቃይ ሳይ በጣም እየከበደኝ ነው። በቃ ወደ ቤት መመለስ አለብህ።
አይ እንደዛማ አይሆንም። በፍጹም ወደዛ ቤት አልመለስም።
እንደዛ ከሆነ ደግሞ አንተ ያለበትን ለመና ምነግራት ይሆናል። አንተን በማጣት ህመም እኮ እየተሰቃየች ነው።
እኔም እኮ በጣም ተሰቃየው ኤደን። ግን ደግሞ መና
ምን መና ምን መና ትቀናለች ልትለኝ ነው? እንደዛ እያፈቀረች ባትቀና ነበር የሚገርመኝ።
ኤደን ተረጋጊና አንዴ እንኳን የመጣሁበትን ነገር ላስረዳሽ፣ አዳምጪኝ።
ይኸውልህ ዜና፣ አሁን ላይ ምንም አይነት ጭንቀት መሸከም የምችልበት አቅም የለኝም። ወደ ቤት ተመለስ፣ አለበለዚያ ግን ሁሉንም ነገር ለመና እነግራታለሁ።
አረ እንደዛ ነው። እንደዛ ከሆነ ደህና ነኝ።
ቆይ እሺ፣ ቢያንስ እራት በልተህ ትሄዳለህ።
ይኸውልሽ እኔ መብላት አልፈልግም።
ቢያንስ ትንሽ ነገር ቀምሰህ ትሄዳለህ። አረፍ በል።
አራበኝም፣ ግን እሺ አንቺ ስላልሽኝ።
አይዞህ፣ እንደ ባለፈው አይነት ምግብ አይሆንም። ቆንጆ ምግብ ነው።
አይ ግን በጣም የተጎዳህ መስሎኝ ነበር፣ ግን አሁን ሳይ ደህና ነህ።
ከዚህ በላይ አናቴ ተፈርክሶ ካልወደቀ አታምኚም? የፈሰሰኝ ደም እኮ ቀላል አይደለም።
ቆይ ይህን ያህል ምን ያህል ሰዎች ናቸው የደበደቡ?
I don't know። እኔ አንድ ይሁኑ 10 በምን አውቃለሁ? ብቻ ከጀርባዬ መቱኝ። ከዛም በወደኩበት ረጋግጠውኝ ሄዱ።
ቆይ ምን አርግ ብለው ነው እንደዚህ የደበደቡ?
እኔ ምን አውቃለሁ? ቆይ ግን እዚህ ሀገር ህግ የሚባል ነገር የለም ማለት ነው?
ሊዘርፉ ሞክረው ነበር?
ኧረ በጭራሽ ኪሴን እንኳን አልፈተሹኝም። ደብድበውኝ ብቻ ነው የሄዱት።
ምን? እነማን ሊሆኑ ይችላሉ?
እርግጠኛ ነኝ ከሰው ጋር ተመሳስዬባቸው ነው የሚሆነው እንጂ እኔ ከማን ጋር አጣልቼ አውቃለሁ? ከማንም ጋር ጠላት አይደለሁም።
ተረጋጋ እስቲ። በቃ ትንሽ ከማይክ ጋር ተጋጭተን ነው።
ጭራሽ እስከ መምታት።
ምን እየሆንክ ነው?
ባለቤቱን ካልናቁ አጥሩን አይነቀንቁ አሉ። ይሄ እኮ በጣም ንቀት ነው።
አረ በፈጠረ ተረጋጋ። አሁን እኮ ደህና ነኝ።
ቆይ አሁን የት ነው ያለው? ልኩን ነው ማሳየው።
እንዴ እኔ አይደለሁ እንዴ ፈልጌ የጠራሁክ? እስኪ ተረጋጋና ለምን እንደፈለግኩ ልንገርህ።
ምንም መረጋጋት የሚባል ነገር የለም። ይሄ ውሻ የትም የገባበት ገብቼ እንደ ውሻ ነው ማጋድመው።
አንተን የደበደብከው ማለት ነው።
ቤሪ የት ሄድሽ?
አረ የትም አልሄድኩም፣ እዚሁ ነኝ።
ይልቅ በይን፣ እኔ ነፍሴን በጣም ነው የምወዳት። ሊገሉኝ ይችላሉ። በዚህ ሁኔታ እኔ እዚህ ሀገር መቆየት አልችልም።
እንዴ ማይክ፣ ይሄ ነገር በስህተት የተፈጠረ አይደል እንዴ?
ቢሆንም አሜሪካን እያለሁ አንድ ቀን እንኳን ሰው ነክቶኝ አያውቅም። እዚህ ከመጣሁ በአንድ ወር ጊዜ ውስጥ የተፈጠረውን እስኪ አስቢው።
ነገሩን ለምንድን ነው ቀለል አድርገህ የማታየው ማይክ?
እንዴ እንደውም ነገሩን ላከብደው እኮ ይገባ ነበር። አልተረዳሸኝም ማለት ነው። ሞቼ ነበር እኮ። በጣም ነው የሚያሳዝነው።
አይዞህ ጠንከር በል።
እንዴ ዜና አይደል እንዴ?
ኤዱዬ ስለ ምግቡ በጣም አመሰግናለሁ።
አረ ችግር የለውም። እንደዚህ ከራበ እየመጣ መብላት ትችላለህ።
ሰይፈ ሰይፈ፣ ምንድን ነው ያደረግከው? ጥፋትን ስለምታውቅ ነው አይደል ስልክህን የዘጋኸው? ችጋራ። ቆይ እኔ ባልሰራልህ። ወይኔ ብሌን፣ ቆይ እሺ አሁን ምንድን ነው የማደርገው?
Sweetie እየጮህሽ እኮ ነው። ምን ሆነሽ ነው?
ኧረ አልጮኩም። Okay ነኝ።
ባልሽ እኮ ነኝ ብሌን። የተፈጠረው ነገር ልትነግሪኝ ይገባል።
አለ አይደል ወጥተህ እንደዚህ ተደብድበህ መምጣት በጣም አሳዝኖኝ ነው።
አዎ እሱማ ግን ምንም እኮ አልሆንኩም፣ ደህና ነኝ።
ቢሆንም ሀገር አይደል እንዲ ያለኸው እንደዚህ ሊመታው አይገባም ነበር።
አዎ ተይው፣ ለማንኛውም እኔ አሁን ገብተን እንተኛ።
ማን ነው? ዜና ና ግባ።
እንዴት ነሽ ሄዱ?
ደህና ነኝ እግዚአብሔር ይመስገን። እንዴት መጣ?
እንዴት እንደመጣሁ አላውቅም፣ ግን ብቻ እግሬ ዙሮ ዙሮ አንቺ ጋር ጣለኝ።
ሰላም አትመስለኝም፣ ግን ደህና ነህ?
አይ ደህና ነኝ። ስለ ጨነቀኝ ብቻ ነው እዚህ የመጣሁት።
እና ነገ አይደርስም ነበር? አሁን እኮ በጣም መሽቷል።
ሄዱ፣ ዛሬ ለእኔ ጥሩ ቀን አልነበረም። በተለይ ምሽቴን አትጠይቂ። ለዛሬ ብቻ አንቺ ቤት አሳድሪኝ።
ምን? የት? እዚህ ነው የምታድረው?
ኤዱዬ፣ ነገሩ ሊከብድሽ እንደሚችል ይገባኛል፣ ግን በፈጠረሽ ይዤሻለሁ። እምቢ እንዳትይኝ ዛሬ አንቺ ቤት ልደር።
ሰይፈ ምን እያልክ ነው?
ኤዱ፣ በምታምኚ ይዤሻለሁ፣ በእግዚአብሔር።
እሺ።
እሺ፣ አመሰግናለሁ።
እንዴ መና፣ ምን ሆነሽ ነው? ምግቡን እኮ እየበላሽ አይደለም።
ኧረ ምንም አልሆንኩም፣ እየበላሁ ነው።
መብላት እንደዚህ ነው እንዴ? በሀሳብ እኮ ጭልጥ ብለሻል።
ምን ላርግ ሰብለ፣ ዜና እኮ እንደ ቀልድ ወጥቶ በዛውልም አለብኝ።
ታዲያ ምግብ አለመብላትሽ ምን ይጠቅማል?
እሱ ያለበትን ሁኔታ ሳላቅ እንዴት ምግቡ ከጉሮሮ ይውረድልኝ?
ቆይ ግን እኔ የምልሽ መና፣ አንቺ ለዜና እናቱ ነሽ ሚስቱ?
እንዴት ማለት? ምን አይነት ጥያቄ ነው የምትጠይቂኝ?
እኔ እስከማውቀው ግን ሚስቱ እንጂ እናቱ አይደለሽ።
ምን እያልሽ ነው ሰብለ? ለምንድን ነው በቀጥታ መናገር የምትፈልጊውን ነገር ማትናገሪ?
የምታስቢለት እንደ እናት እንጂ ምንም እንደ ሚስት አይመስልም።
ኦ ምንድን ነው በግልጽ መናገር የምትፈልጊውን ነገር የማትናገሪው? ምንድን ነው ዙሪያ ጥምጥም የሚያሽከረክርሽ?
የምሬን እኮ ነው መና። እኔ እስከማውቀው ድረስ ባል ውጪ ሲያድር ሚስት እኮ የምታስበው ከማን ጋር አድሮ ይሆን ብላ ነው። አንቺ እኮ እንደ እናት ምን ሆኖብኝ ይሆን ምናምን ብለሽ ነው የምትጨነቂው። እንደ ሚስት እኮ አይደለም አስተሳሰብሽ።
እንደሱ ብዬ ለማሰብ እኮ መጀመሪያ ከዜና ጋር ሰላም መሆን አለብኝ። ቤቱ ሰላም በሌለበት ሁኔታ ስለ ሌላ ሴት የምጨነቅ ይመስልሻል?
ታዲያ አንቺ መጨነቅ ምን የሚሉት ነው? አሁን ዜና ያንቺ ጭንቀት ሳይገባው ቀርቶት ነው ተመችቶት ነው እንጂ።
ሰብለ፣ ከዚህ በኋላ ስለ ዜና ምንም አይነት ክፉ ነገር ስትናገሪ እንዳልሰማሽ። ይልቅ ካዘንሽልኝ የት እንዳለ ንገሪኝ።
እሺ ወዴት ነው የምትሄጂው? ባይሆን ምግቡን እንኳን ቢሆን እንጂ።
የምታዝኒልኝ ከሆነ ዜና የት እንዳለ ብቻ ንገሪኝ። በአሁን ሰዓት ለእኔ የሚያስፈልገኝ ዜናና ዜና ብቻ ነው።
ምን አባቴ ላድርግሽ መና? እኔም እኮ እንደ ድፎ ዳቦ ከላይም ከታችም እሳት እየነደደብኝ ተቸገርኩኝ እኮ።
ቤቴ ድረስ ትመጣለህ ብዬ በፍጹም አላሰብኩም ነበር።
እኔ ራሴ እንዴት እንደመጣሁ አላውቅም። ራሴን በርሽ ላይ ሳገኘው ለእኔ ራሴ ገርሞኛል።
ቆይ ግን ስልክህን አጥፍተህ እንደዚህ እየሆንክ ያለው ምን ተፈጥሮ ነው?
ዝርዝሩ ይቅርብሽ፣ ግን በአጠቃላይ ምሽቱ ለእኔ ዛሬ ጥሩ አልነበረም። ግን ቆይ ሰው ሸኝተሽ ወደ ቤት ስትገቢ አየሁሽ ልበል?
ዜና ነው ያየኸው? መና የምልህ ጓደኛዬ ባለቤት።
እና ቆይ የጓደኛሽ ባል አንቺ ቤት በዚህ ሰዓት ምን ይሰራል?
ወንድና ሴት የሚያደርጉት ነገር ላይ ጥሩ አመለካከት እንደሌለኝ እያወቅ ጠርጥረኝ አይደለም አይደል?
አልጠረጠርኩም ብልሽ ደስ ይለኝ ነበር፣ ግን ደግሞ መዋሸት ይሆንብኛል።
አይ ጠርጥረኸኝም ከሆነ አይፈረድብህም። እየተጋጩ ስለሆነ ከቤት ወጥቶ ነው ያለው። አልፎ አልፎ ሲርበው እኔ ጋር እየመጣ ይመገባል።
ቆይ ግን ምን ተፈጥሮ ነው እንደዚህ ከቤት እስከ መውጣት ድረስ የተጋጩት?
መናም ሆነ ዜና በጣም ጥሩ ሰዎች ናቸው። አንዳንዴ ሰይጣን ሲገባ አያድርስ ነው። መና ዜናም በሰራተኛው ጠርጥረዋለች። ለዚህ ነው የሚጋጩት።
እንዴ ይህን ያህልማ ከሆነ በጣም ከባድ ነው ማለት ነው። ቆይ ግን ሄዱ፣ አንቺ ግን ጥርጣሬዋ እውነት ይመስልሻል?
እኔ አላውቅም፣ ግን ደግሞ ዜና እንደዚህ የሚያደርግ ሰው አይደለም። መና በምትነግረኝ ነገር ግን አመለካከቴን እንድቀይር እያስገደደችኝ ነው።
ማለት ለዜና ያለሽ አመለካከት ምን ነበረ?
እኔ ዜናን በጣም ነው የማከብረው፣ እሱም በጣም ያከብረኛል። እኔ የምለውን ነገር በሙሉ ነው የሚያደርገው። ግን ደግሞ መና ዜና ከሰራተኛው ጋር እንደተኛ እርግጠኛ ሆና ነው የምትነግረኝ።
ኦ ታዲያ ምን ተሻለ? በእናትሽ
በጣም እየጨነቀኝ ነው። በእሱ እንዳልፈርድ ምንም ያየሁት ነገር የለም። በእሷ እንዳልፈርድ ደግሞ የነገረችኝ ነገር በሙሉ ከአእምሮ በላይ ነው። አሁን ደግሞ ቤት እየመጣ እንደሆነ ካወቀች ከባድ ግጭት ነው የሚፈጠረው ከኔ ጋር።
ለማንኛውም አንቺ የምታረጊውን ነገር ተጠንቅቀሽ አድርጊ። የሰው ሕይወት አስተካክላለሁ ብለሽ የባሰ እንዳበጠብጫቸው።
አሁንስ እየቀናህ ነው መሰለኝ። ለማንኛውም አታስብ። እኔ የምልህ እዚህ ሶፋ ላይ ብታድር ቅር አይልም አይደል?
ብቻ አንቺ ያለሽበት ይሁን እንጂ የትም ብተኛ ቅር አይለኝም። አንቺ በዙሪያዬ እንዳለሽ ካረጋገጥኩኝ በጣም ሰላም ይሰማኛል።
ወሬኛ ነገር ነው መሰለኝ። ለማንኛውም የሚለበስ ነገር ላምጣልህ።
እሺ። አመሰግናለሁ።
ችግር የለውም።
ደህና ደሪ።
ደህና ደሪ።
እንዴ ማይክ፣ ወዴት ለመሄድ ነው በጠዋት የምትለባብሰው?
ተነሳሽ እንዴ? ልቀሰቅስሽ አልፈለኩም እኮ እንጂ ላናግርሽ ፈልጌ ነበር።
አዎ ተነስቻለሁ። ምነው በሰላም ነው በሌሊት?
ብሌን፣ ሌሊቱን ሙሉ አልተኛውም። ስጨነቅ ነው ያደርኩት ብታይ።
እንዴ ማይክ፣ በአጋጣሚ የተፈጠረ ነገር አይደል እንዴ? ለምን ትጨነቃለህ? ዋናው ነገር እኮ አለመጎዳትህ ነው።
ቢሆንም ብሌን፣ ከዚህ የበለጠ የከፋ ነገር ተፈጥሮስ ቢሆን። ለማንኛውም ዛሬ ማታ ነው በረራዬ። ወደ መጣሁበት ሀገር ተመልሼ እሄዳለሁ።
እንዴ ወደ አሜሪካ ልትበር ነው እንዴ?
ብሌን፣ ከዚህ በላይ እዚህ ቆይቼ ህይወቴን የከፋ ነገር ላይ መጣል አልፈልግም።
ማይክ ምን እያልክ ነው?
እውነት ለመናገር አብረሽኝ ብትመለሽ ደስ ይለኝ ነበረ። ግን ደግሞ የወንድምሽ ጉዳይ ሀሳብ የሆነው ከተገኘ በፈለግሽው ጊዜ መመለስ ትችያለሽ።
ለዚህ እኮ ነው ነፍሴ እስኪጠፋ ማፈቅርህ። ሳልነግርህ ነው ሁሉን ነገር የምትረዳኝ። እመነኝ ደግሞ በቅርቡ ሁሉም ነገር ይስተካከላል። እሺ?
አምኜ ከመቀበል ውጭ ምን ማድረግ እችላለሁ? ለማንኛውም አንዳንድ ነገር ልገዛ ስለምወጣ እዚሁ አረፍ በይ። በኋላ መጥቼ አሪፍ ምሳ እንበላለን። ከዛም አሪፍ ቀን እናሳልፋለን።
ተገላገልኩ። ስልኬታ
ውይ ቀሰቀስኩ እንዴ?
አይ አልቀሰቀስሽኝም። ድንገት እኮ ሳይሽ ግራ ተጋብቼ ነው።
እንዴ ማታ ሳይ የጠጣህ አልመሰለኝም። ለምን ግራ ተጋባ?
አይ ድንገት ያደርኩት ብዬ ነበር፣ ግን ወዲያውኑ አስታወስኩኝ።
ሰይፈ፣ ምንም አይነት ችግር ሳትፈጥር ስላደርክ በጣም አመሰግናለሁ።
ኤዱ ምን እያልሽ ነው? ቆይ ምን አይነት ችግር እፈጥር ነበር?
የሆነ ነገር ልታደርግ ብትሞክር ምን ይውጣኝ ነበር?
ያለነው እኮ ከተማ ውስጥ ነው። በአንድ ጩኸት ነው ሀገር ሁሉ የሚሰበሰበው።
ሞኝ ነህ ልበል? ፈልጌ ቤቴ ውስጥ ካስገባው በኋላ ብጮህ ማን አምኖ ይሰማኛል ብለህ ነው? ሰይፈ፣ ማታ ተጠራጥሬ ስለነበር በጣም በጣም ይቅርታ አድርግልኝ። አንተ በጣም ጥሩ ልጅ ነህ።
ኤዱ፣ እንደውም ማመስገን ያለብኝ እኔ ነኝ። ደግሞ እኮ በስሜት የሚነዳ ተራ ወንድ አይደለሁም። እኔ ቀረብኩሽ ስለማፈቅርሽ እንጂ ለተራ ስሜቴ ብዬ አይደለም።
አሁንማ ለእኔ ያለህን ስሜት እኮ ተረዳሁት። ሁሉም ነገር ገብቶኛል።
ተረዳው ስትይ አልገባኝም ሄዱ።
ማለትማ ስልኩን አንሳው በቃ። እኔ ልጅ።
አይ የጀመርሽልኝ ነገርማ ጨርሽልኝ።
አይ ቤተሰቦች ተጨንቀው ይሆናል። አንሳና አናግራቸው።
እሺ። Hello። አቤት። ስልኩ የኔ መሰለኝ። ስፈልግ አነሳዋለሁ፣ ሳልፈልግ አላነሳውም። ቆይ የትስ ብሆን አንቺ ምን ጨነቀሽ? እና ወይስ እንደ እናት እያሰብሽልኝ ነው? አሁን መጮህን ትተሽ ለምን ወደ ጉዳይሽ አትገቢም? መቼ? አሁን ነው? እሺ መጣሁ መጣሁ አልኩሻ እንዴ። ቻው በቃ። ሄዱ። ቻው በቃ ደህና ዋይ።
ልትሄድ ነው እንዴ ሰይፈ?
አዎ ቻው፣ ደህና ዋይ።
ብሌን ፈርታኝ ነው መሰለኝ ሁሉንም ገንዘብ አንድም ሳታስቀር ነው የሰጠችኝ።
የእኔ ቅመም ሀረግዬ፣ ምን አባቴ ላድርግሽ? ህይወቴ እኮ ነሽ።
ተው እንደሱ አትበለኝ ሀብትሽ፣ አንጀቴን አትብላው።
የምሬን እኮ ነው ሀረግ፣ ለዚህ ነው ማፈቅረሽ።
እንደው እኔስ ግን ምን አይነቷ ሴት ነኝ ሀብትሽ?
ምን ነው? ቆይ ምን ሆነሻል?
እንደው ምን ያህል ባፈቅር ነው አባቴ ታሟል ብዬ ማሟረቴ ሳያንስ ከብሌን ጋር እንዲህ አይነት ጸብ ውስጥ የገባሁት።
ስለምን ጸብ ነው የምታወሪው ሀረግ?
ብሌን እኮ አስፈራርቻ ነው እንጂ አዝናልኝ አይደለም ገንዘቡን የሰጠችኝ።
ውይ ለብሌን ነው እንደዚህ የምትሆኘው? ተያት እባክሽ፣ ምን እንዳታመጣ።
ውይ አንተ ስለማታውቃት ነው እንጂ ብታውቃት እንደዚህ አትልም።
እንደሱ አታስቢ። ማንም ጫፍሽን ንክት አያደርግሽም። እኔ ጋሻ መከታሽ አለሁልሽ።
ሀብትሽ እንደው አሁን ሳስበው ፍቅረ ልቤ ውስጥ ቦታ አጥቶ ሊፈስ ነው መሰለኝ።
አይ ሀረግዬ፣ አንቺ እኮ ወሬ ማጣፈጥ ትችይበታለሽ።
የምሬ ነው ሀብትሽ፣ ወሬ አይደለም። ፍቅረ አንገቴ ጋር ደርሶ እንዲያውም ሊያስመልሰኝ ነው መሰለኝ።
ማስመለስ ስትይ ምናልባት እርግዝና እንዳይሆን።
አትቀልድብኝ ሀብትሽ፣ እኔ እኮ ደካማ ነኝ። ያለ አንተ ማን ምርኩዝ አለኝ ብለህ ነው? አንተ ካጠገቤ ከሌለ ነፋስ በፈለገበት አቅጣጫ እንደሚመራው ባዶ ፌስታል ነኝ።
ሀረግዬ የኔ ውድ፣ እኔስ ያላንቺ ማን አለኝ? አንቺም እኮ ለእኔ ምርኩዜ ነሽ፣ እኔ ደግሞ ለአንቺ አለኝታ። ባይሆን ወደ ቤት እንሂድ። አንቺ የኔ ምርኩዝ፣ እኔ ደግሞ የአንቺ አለኝታ ነበር አይደል ያልኩሽ? እኔን ብሎ አለኝታ እንኳን ከሰው ከራሴ ራሱ ልጠብቅሽ አልቻልኩም። ገንዘብ ወዳድነቴ አንቺን አሳልፌ እንድሸጥ አስገድደኝ። ሀረግ የት ነሽ? ሀረግ የት ነሽ? አሁንስ በጣም ናፈቅሽኝ። ንጹሕ ሴት ከንጹሕ ፍቅር ጋር ሰጠሽኝ፣ እኔ ደግሞ በገንዘብ ለወጥኩሽ። አሁን ነው ምን ያህል እንደማፈቅርሽ የገባኝ። የእኔ ቅመም ምን አባቴ ላድርግሽ? የእውነትም ሕይወቴ እንደነበርሽ አሁን ገባኝ።
መጣህ ግን በጣም ናፍቀኸኝ ነበር ደግሞ።
በሰላም ነው?
እንዴ? በሰላም ነው ማለት ምን ነው? እኔ ሰው አይናፍቀኝም እንዴ?
አይ እንደሱ ማለቴ እንኳን አለ። ትንሽ ከሆነሽ ግራ ስላጋባኝ እንጂ።
እንዴ ምኑ ነው ግራ የሚያጋባው? እንግዲህ አይደለህ እንዴ? ብንከባከብ ምን ችግር አለው? ይልቅ ምሳ ምን ልጋብዝህ?
እንዴ ብሌን፣ ምንድን ነው እንደዚህ መሆን? አረጋጊው እንጂ።
እንዴ እንዴት ሆንኩኝ? የምወደውን ሰው ማክበር ስህተት አለው እንዴ?
ቢሆንም ባንቺ አያምርም። ይልቅ ለምንድን ነው የፈለግሽኝ?
ካልክ እሺ። ደግሞ በጣም አምሮብሃል። ስለናፈከኝ ነው እንዴ?
አይጭ እንግዲህ ማሞገሱን ተይና ለምን እንደፈለግሽኝ ንገሪኝ።
ውይ ሰይፈ ግን
ክብር የሚባል ነገር አይወድልህም ማለት ነው አይደል?
አረ በፈጠረሽ ኤደን ምን ሆነሻል? ለምን ወደ ጉዳይሽ አትገቢም?
ኤደን ስትል ሰማሁ ልበል? ጭራሽ ስም የሚጠፋ ጀምሯል ማለት ነው።
ኦ አልኩኝ እንዴ ብዬም ከሆነ ተሳስቼ ነው ሊሆን የሚችለው።
እኔማ ስለናፈቀኝ ምሳ ልጋብዝ ብዬ ነበር። አንተ ጭራሽ በሰው ለውጠኸኛል።
ይኸውልሽ ብሌን፣ እኔ እናንተ የምናደርገው ነገር መቆም አለበት። አንቺ እኮ ባለትዳር ሴት ነሽ፣ ለባልሽ መታመን አለብሽ።
ምን እያልክ ነው ሰይፈ?
እውነቴን ነው። አፈቀርኩሽ ብዬ በስሜቴ ላይ መቀለድ አልፈልግም። በቃ ከዚህ በኋላ ተይ። ከፈቀድሽልኝ አሁን ልሂድበት።
እንዴት እንዴት እያደረገው ነው?
ቆይ አሁን ወዴት ነው እየሄድን ያለ ነው?
ያው እንደፈረደብን ዜና መፈለግ ነው።
የት ብለን እንፈልገዋለን?
እኔ ምን አውቃለሁ ሰብለ፣ ብቻ ግን እስከማገኘው ድረስ እፈልገዋለሁ።
መና ግን አንድ ነገር ብነግርሽ አትቆጭኝማ?
ለምን ብዬ ነው የምቆጣሽ? ንገረኝ እስቲ ምንድን ነው?
ባለፈው እኮ ዜና ጋር ሄጄ ነበር።
ሄጄ ነበር ማለት?
ዜና የሚቀመጥበት ቦታ ሄጄ ነበር።
እና ምን ተፈጠረ?
እኔ ሲያየኝ ተቆጣ። ድጋሚ ልንፈልገው ብንሄድም እንደማያገኘኝ ተናግሮ ተቆጥቶ ሄደ።
ምን? ታዲያ እስከ ዛሬ ለምን አልነገርሽኝም?
እንዴት ብዬ ልንገርሽ መና፣ ፈራውሽ እኮ።
ወይኔ መና፣ ህይወቴ ውስጥ ግን ምን እየተካሄደ ነው? ቆይ ግን አንቺ ዜና ጋር ምን ልታደርጊ ሄድሽ?
እኔማ አካሄዴ ልለምነው ነበር። እንደዛ ሌት ተቀን እያለቀሽ ምግብ አልበላም ብለሽ ታስጨንቂኝ እኮ ልለምነው ነበር አካሄዴ ወደ ቤት እንዲመለስ።
አዘንሽልኝ ማለት ነው?
እንዴት ነው ማላዝንልሽ መና? እናንተ እኮ ናቸው ሰው ያደረጋችሁኝ። እንደዛ ልታብጂ ደርስሽ እንዴት ነው ማላዝንልሽ መና?
እስኪ ተይኝ ሰብለ፣ የቆሰለ ልቤ ላይ ጨው አትነስንሽበት።
እሺ አሁን ወዴት ነው የምትሄጂው? ቢያንስ እንፈልገው እንጂ።
እድሌ ነው እንጂ መልክ መች አነሰኝ፣ ሎሚ ሲታደሉ እምቧ እየደረሰኝ አለ ያገሬ ሰው። እንደኔ እድሉ ጠማማ ሆኖበት እኮ ነው አውቆ የጠፋን ሰው ፍለጋ መውጣት። እዛው ቤቴ እንደ ልማዴ ባለቅስ ይሻለኛል።
ሰውዬ ለምንድን ነው የፈለግከኝ?
ረዥም ሰዓት አስጠበቀኝ እኮ።
ብትጠብቀኝስ ምን ችግር አለው? አሁንም እኮ የመጣው ሰብአዊነት ስለተሰማኝ ነው። አሁን ለምን እንደፈለግከኝ ንገረኝ።
ሰይፈ፣ ሀረግ የት ነው ያለችው?
የትስ ብትሆን አንተ ምን አገባ?
ምን አገባ ማለት ምን ማለት ነው? ሀረግ እኮ ፍቅረኛዬ ናት።
ኧረ እባክህ ናት እንዴ?
ሰይፈ፣ እየቀለድኩ አይደለም። ሀረግ የት ነው ያለችው?
ቆይ ያኔ በገንዘብ አሳልፈህ ስሸጣት ይህ ስሜቴን ነበር እባክህ።
የዛኔ ስህተት ሰርቻለሁ። አሁን ደግሞ ከስህተቴ መታረም እፈልጋለሁ። ሀረግ የት እንዳለች ወደድክም ጠላህም ትነግረኛለህ።
እኔ ላይ ነው ለመፎከር እየሞከርክ ያለው? ጭራሽ እኔ ላይ መፎከር ያምራል። ማን እንደሆንኩኝ የረሳው ይመስለኛል። ሰማኛለህ? ከዛሬ በኋላ ይህን ቃል ድገመውና ነፍሴን ሲጥ አድርጌ ነው የምጨርስልህ።
እንደ በፊቱ የምፈራ እንዳይመስልህ። አንተም ወንድ እኔም ወንድ እንተያያለና።
ወንድነት ባንጠለጠለ ነው እንደሚለካ የሚመስልህ?
ወንድነት በየትኛው እንደሚለካ አሳያለሁ። አንተም ሆነ ያቺ ሰይጣን ጓደኛ ሁለታችሁም እግሬ ስር የምትንበረከኩባት ቀን ሩቅ አይደለችም፣ ቅርብ ናት።
ወይኔ ሰይፈ፣ ማንም የመጣውም የሄደውም እኔ ላይ ይፎክር። ጠብቀኝ።
ቤቴና ሶፋዬ ተመችተዋል መሰለኝ። ዛሬም መጣ።
ምን ነው መምጣቴ ደስ አላሰኘሽም እንዴ?
መምጣት ይኖርብህ አይኖርብህ አላውቅም።
እኔም መምጣት አልፈለግኩም ነበር፣ ግን ደግሞ ጠዋት የነገርሽኝ ነገር ትንሽ ልቤን አንጠለጠለው።
እንዴ ጠዋት ምን ብዬ ነበር?
ሄዱዬ ረስተሽው ነው ወይስ እንዳስታውስሽ ትፈልጊያለሽ?
አዎ እስኪ አስታውሰኝ።
ስለ አንተ ማሰብ ጀምሬያለሁ ምናምን እያልሽኝ አልነበር?
እሱን ነው እንዴ?
አዎ። አሁን ከነገርሽኝ በኋላ እዚህ እንዳደር ካልፈለግሽ መሄድ እችላለሁ።
ኧረ ምን ችግር አለው? የጓደኛ ቤት አይደል እንዴ? ማደር ትችላለህ። እንዴ ዝም ዜና ምን ፈልጎ ነው የደወለው?
Hello ኤደን።
Hello ዜና፣ የት? እዚህ ታች እኔ ቤት?